ዛሬ ጊዜያችሁን ተሻምተው ብዙ ነገሮችን አብረዋችሁ እያደረጉ ያሉ ሰዎች ሁሉ ከዛሬ ምናምን ዓመት በኋላ አብረዋችሁ አይቀጥሉም። አብሯችሁ የሚቀጥለውን ነገር ለዩ። ሰላም፣ እንዴት አላችሁ? መሳይ ነኝ። እንኳን ወደዚህ ቻናል መጣችሁ። በዚህ ቻናል የተለያዩ ጠቃሚ የምላቸውን ሀሳቦች አነሳለሁ። የዩኒቨርሲቲ ተማሪ እንደመሆኔ መጠን የዩኒቨርሲቲ ህይወታችንን እንዳናበላሸው ያደርጉናል ብዬ የማስባቸውን ሀሳቦች አካፍላችኋለሁ። Subscribe በማድረግ family መሆን እንዳትረሱ። ዛሬ እንግዲህ thumbnail ኡ ላይ እንዳያችሁት አዎንታዊ የሆነ ወይ ደግሞ positive የሆነ ሀሳብ አይደለም። ከርዕሱ እንዳያችሁት ጀማው ይበተናል። ርዕስ ስላጣሁለት ነው እንደዛ ያልኩት። ይሄ ቪዲዮ በጣም በሰዎች የተከበቡ፣ ብዙ ጓደኛ ያላቸው ምናምን ሰዎች ነው። ለነሱ ነው ይሄ ቪዲዮ። በዙሪያችሁ ያሉ ሰዎች፣ የከበቧችሁ ሰዎች፣ ጓደኛ ያደረጋችኋቸው ሰዎች ሁላ ምንም ማለት እናንተ በምታደርጉት፣ እናንተ ማድረግ በምትፈልጉት እና እናንተ እያደረጋችሁ ባሉ ነገሮች ላይ ምንም አይነት ተጽዕኖ የማያሳድሩ ከሆነ normal ነው፣ በጣም አሪፍ። ነገር ግን አብዛኛው ጊዜ እንደዛ አይደለም። በዙሪያችን ከተከበብን፣ በብዙ ሰዎች ከተከበብን፣ በብዙ ጓደኞች ከተከበብን የራሳችን የምንለው ልዩ ነገር አይኖረንም። የራሳችን የምንለው፣ የምንሮጥለት፣ የምንለፋለት፣ ህልሜ፣ አላማዬ ምናምን ብለን የምንለው ነገር አይኖረንም። አብዛኛው ነገር የጋራ ነው። ጎል ከተባለ የጋራ ነው። ዛሬ ደግሞ ምላችሁ ነገር እነዛ ሰዎች አብረዋችሁ አይቀጥሉም። ከዛሬ 4 ዓመት በኋላ፣ ከዛሬ 5 ዓመት በኋላ አብረዋችሁ አይቀጥሉም። Elementary ላይ እያላችሁ የነበሩ ጓደኞቻችሁ still አሉ። High school ስትገቡ የነበሩ ጓደኞቻችሁ አብረዋችሁ አሉ። Maybe ከግቢ የወጣችሁ ሰዎች ካላችሁ ደግሞ ግቢ ላይ አብረዋችሁ የነበሩ ተማሪዎች still አሉ። አብዛኛው ጊዜ እንደዛ አይሆንም። የሆነ ደረጃ በጨመርን ቁጥር ቀጣይ step ስንሄድ ወደድንም ሆነ ጠላን እንራራቃለን። አሁን ላይ ደግሞ በብዙ ሰዎች ከተከበብን፣ ለምሳሌ አሁን ግቢ ውስጥ ከሆናችሁ በጣም ብዙ አይነት ጓደኛ የመያዝ probability በጣም ብዙ ነው ግቢ ውስጥ ማለት ነው። እና ከብዙ አይነት ልጆችም ስላሉ፣ just ግቢም ስለሆነ ብዙ አይነት ጓደኛ የመያዝ እድል አላችሁ። አብዛኛው ጊዜ አይመስልም፣ እነዛ ሰዎች የሚርቁን አይመስልም። እስከ መጨረሻው አብረን የምንቀጥል ነው የሚመስለው። እና እኔ አስታውሳለሁ high school ላይ ያለው ከጓደኞቼ ጋር ሶስት ነበርን አንድ ላይ እና በጣም ሩቅ ሄደን ነበረ እንትን ፕላን ምናምን የምናደርገው። ያኔ ህፃን አልነበርንም፣ high school እያለን እና አይመስለንም ነበር። High school ላይ እያለን በእርግጥ ትልቅ ነን፣ ግን አይመስለንም። እዛ ጋር የምናደርጋቸው ነገሮች ምናምን የሚያልፉ አይመስለንም እና እስከ መጨረሻው አብረን የምንቀጥል ነበር የሚመስለን። ነገር ግን እንደዛ አይደለም፣ እንደዛ አይደለም። ግቢ ላይ ራሱ አብራችሁ ያሉትን ሰዎች ከግቢ ከወጣችሁ በኋላ በቃ በራሳችሁ life busy ነው የምትሆኑት እና አብረዋችሁ አይቀጥሉም። ይሄ የመጀመሪያው ሀሳቤ ነው። አሁን ላይ የከበቧችሁ ሰዎች የራሳችሁ የሆነ አንድ ልዩ ነገር እንዳትይዙ አድርገዋል እና ሆን ብለው ወይ ደግሞ ለእናንተ ጠላት መሆን ፈልገው ሳይሆን በቃ በ group ስትሆኑ ሁሉም ነገር በ group ነው የምታደርጉት። አንዳንዴ እንደው ግቢ ውስጥ ማለት ነው ከጠዋት ጀምሮ ከእንቅልፋቸው ከተነሱ ጀምሮ የተገናኙ ሰዎች ለመተኛት ነው የሚለያዩት። አስባችሁታል? ከግቢ ከወጡ በኋላ ምን አይነት life ነው የሚኖሯቸው እነዚህ ሰዎች? ሲሄዱም አንድ ላይ ተንጋግተው ነው የሚሄዱት። ሲንቀሳቀሱ አንድ ላይ ተንጋግተው ነው የሚንቀሳቀሱት። ለብቻቸው የሚያሳልፉት ጊዜ የላቸውም። ለብቻቸው የሚያወጡት ጎል የላቸውም። ለብቻቸው የሚሮጡለት የሚተጉለት ነገር የላቸውም። ምንም ነገር ሲያደርጉ በ group ነው። ግቢ ውስጥ በእርግጥ ስታጠኑም በ group ያጠናችሁ effective ልትሆኑ ትችላላችሁ። ማንበቡን አይደለም ያልኩት። በጣም ብዙ ነገር አለ እኮ፣ ራሳችሁ እንድታሳድጉበት የሚገባ በጣም ብዙ ነገር አለ እኮ። እያንዳንዱ step የራሱን የሆነ complex ነገር ይዞ ነው የሚመጣው እና በእያንዳንዱ step ተንጋግታችሁ እየሄዳችሁ የምታልፉ ይመስላችኋል? አብዛኛው ጊዜ እንደዛ አይደለም። የሆነች ማለት ጥሩ እኮ ነው ይሁን፣ ለእናንተ ከተመቻችሁ፣ ጊዜያችሁን በአግባቡ እየተጠቀማችሁ የምትገናኙ ከሆነ ጥሩ እኮ ነው ይሁን፣ ለእናንተ ከተስማማችሁ ይሁን። ነገር ግን ብዙ ጊዜ እያጠፋን ነው ያለው፣ እየጎዳን እያጎደለን ነው ያለው። የግዴታ ለብቻችሁ ጊዜ ያስፈልጋችኋል። ለብቻችሁ ከራሳችሁ ጋር የምታወሩበት። የሆነ ጥናት ወጥቶ ነበር፣ ከሰማችሁ አላውቅም። እና ሰዎች research መሆኑን እያወቁ ራሱ ለ10 ደቂቃ እንኳን ለብቻቸው መቀመጥ አይችሉም። ሌላው ይቀር እንዴ እናንተ ቆይ አንድ 10 ደቂቃ ለብቻሽ ሁኚ፣ አንድ 10 ደቂቃ ለብቻ ሁን ተብለህ research ነው ምናምን ተብሎ እያወክ፣ research መሆኑን እያወክ፣ ሰዎቹ research ሊሰሩ መሆኑን እያወክ እንዴት 10 ደቂቃ ለብቻ መቀመጥ ያቅትሃል? በጣም ነበር ግራ የገባኝ። እና ይሄን ያክልም አለ፣ ገባችኋ? ይሄን ያክልም አለ።
ነገር ግን የግድ ሰው የግዴታ ለብቻው የሚያሳልፍበት ጊዜ ሊኖረው ይገባል። እኔ እንደዛ ነው የማስበው። ብቻችሁ ሆናችሁ በጣም ብዙ የምትሰሩት ነገር አለ። ራሳችሁ ላይ መስራት አለባችሁ። ከዛ ነገር ግን እየጎደላችሁ ነው የምትሄዱት። በደንብ በደንብ በዚህ ቪዲዮ እንድታውቁልኝ የምፈልገው ነገር አሁን ባይመስላችሁም፣ ነገር ግን አሁን ላይ የከበቧችሁ ሰዎች፣ አሁን ላይ የሚጮሁላችሁ ሰዎች፣ አንድ ላይ በ group ሆናችሁ የምትንጋጉ ሰዎች ሁላ ከዛሬ የተወሰነ ዓመት በኋላ ብቻችሁን የምትቀሩበት ጊዜ አለ። እኔ እስከዛሬ ከተመከርኩት ምክር ውስጥ አንድ ሴት የመከረችኝ ምክር ላካፍላችሁ። Entrance ልፈተን ብዬ ከዛ ቤት ምናምን አልተመቻቸልኝም ነበርና በጣም ተናድጄ ነበረ። ማንበብ አልቻልኩም ነበርና በጣም በብዙ ነገር busy ሆንኩኝ ቤት ውስጥ ምናምን። ከዛ እኔ በጣም አስጠልቶኛል። እኔ በእንደዚህ አይነት ሁኔታ ሆኜ እንዴት ነው ይሄ ሁሉ ነገር fix አድርጌ ለንባብ የምቀመጠው ምናምን በጣም አስጠልቶኛል ምናምን አልኳት። ከዛ እንደዛ ስላት ምን አለችኝ? አትሞኝ አለች። አትሞኝ፣ ሁሉም ነገር ያልፋል። ይሄም ስራ ዝም ብሎ ነው። አሁን እንደዚህ busy የሚያደርግሽ ሁላ distraction ነው፣ ዝም ብሎ ነው። ሁሉም ነገር ያልፋል። ነገር ግን ነገ ላይ አብሮሽ የሚቀጥለው የአንቺ ውጤት ነው አለችኝ። የአንቺ ነጥብ ነው አብሮሽ የሚቀጥለው አለችኝ። እና በቃ ያ ትልቅ ትምህርት ነው ለእኔ። እና still ምንም ነገር ላይ ቢሆን የማስታውሰው ነገር ምንድን ነው? ነገ ላይ አብሮኝ የሚቀጥለው ነገር ምንድን ነው? አሁን ለምሳሌ እንትን እንደ distraction ሆነውባችሁ እነዛ ሰዎች፣ እነዛ በዙሪያችሁ የበዙት ሰዎች distraction ከሆኑባችሁ አብረዋችሁ እንደማይቀጥሉ ማወቅ አለባችሁ። አብሯችሁ የሚቀጥለው ለምሳሌ አሁን እንዳታነቡ distract የሚያደርጓችሁ ሰዎች ከሆኑ አብሮኝ የሚቀጥለው ነገር ምንድን ነው ብላችሁ ጠይቁ። እና distract የሚያደርጓችሁ ሰዎች ናቸው አብሯችሁ የሚቀጥሉት ወይስ grade ኣችሁ ነው አብሯችሁ የሚቀጥለው? እና ይሄ ነገር ማወቅ አለባችሁ። በዚህ ቪዲዮ ይችን ሁለት ነገር ይዛችሁልኝ ከወጣችሁ ለእኔ በቂ ነው። አንደኛ፣ አሁን ላይ ማንም ቢሆን በዙሪያችሁ ቢንጫጫ አብሯችሁ አይቀጥልም። ከሆነ ጊዜ በኋላ ሁሉም ሰው ይበተናል። ሁለተኛ ነገር ደግሞ አብሯችሁ የሚቀጥለው ነገር ለዩ። እና በዚህ ቪዲዮ የምር በቃ ይችን ሁለት ነገር ነው ልላችሁ የመጣሁት። እስካሁን ከቆያችሁ ቪዲዮ ተመችቷችኋል ማለት ነው። እንዲህ አይነት የሚገራርሙ ሀሳቦችን የምትፈልጉ ከሆነ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን family ሁኑ። ቪዲዮን ደግሞ ከወደዳችሁት like አድርጉት። የተሰማችሁ ነገር comment ላይ ብታሳውቁኝ በጣም ደስ ይለኛል። Subscribe ም ስለምታደርጉ፣ like ም ስለምታደርጉ፣ comment ም ስለምታደርጉ በጣም አመሰግናለሁ። በሌላ ቪዲዮ እስከመለስ bye።